አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢልሃም ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ከኛ ጋር አልሐምዱሊላህ። ያ አላህ፣ ኧረ ተው፣ ምን ጉድ ነው የወረደብን ሳውዲ አረቢያ። እስኪ ለታሰሩትም ድምፅ እንሆናቸው። በውጭም ያለን ራሳችንን እንጠብቅ። እናት ከልጇ ጋር ተለያይታለች። ምንም ያላየው ህፃን ልጅ፣ ምንም የማያውቀው ህፃን ልጅ በምን ስራው ነው የሚቀጣው? እባካችሁ እባካችሁ፣ የኢትዮጵያ ልኡካን ቡድን መጣ ተባለ። የት ገቡ? የት ደረሱ? እነሱም ታሰሩ እንዴ? የኢትዮጵያ ልኡካን ቡድን የተላኩት በእድሜ ትልቅ፣ የእድሜ ጸጋ፣ የአስተሳሰብ ትንሽ ናቸው የተላኩት ልኡካን ቡድኖች ራሱ። ገባችሁ አይደል? የአስተሳሰብ ትንሽ፣ የእድሜ ትልቅ ናቸው የመጡት፣ ግን በአስተሳሰብ የዘቀጡ ናቸው ልኡካን ቡድኖቹ ራሱ። እንዴ ስንት ምሁር፣ ስንት ሸባብ እያለ፣ ስንት እታች ወርዶ የሚፈታልን ሌላ እንደ መላክ በእድሜም ሆነ በአስተሳሰብም ሆነ ስንት ልጆች እያሉ፣ ስንት ምሁር ጭንቅላት ያላቸው ልጆች አፍርታ ኢትዮጵያ፣ እነዚህ በአስተሳሰብ የተበደሉ በእድሜ የገፉ አጁዛዎች ልከው ጉድ ሰሩን። ይሄው እስካሁን ድረስ በጅዳ ቆንጽላ እንዳልመጡ ነው የሚታወቀው። ሪያድ ናቸው ይባላል እንዴ። እመጫት በላጥ ላይ ተኝታ ልጇን ተቀምታ፣ ነፍሰ ጡር በላጥ ላይ ተኝታ እንዴት ነው ያለ ብርድ ልብስ ነፍሰ ጡር፣ የ7 ወር የ8 ወር ነፍሰ ጡር መሬት በሰራሚክ ላይ ተኝታ ምን አይነት አስተሳሰብ ነው? መንግስት ስልጣን የጠማው መንግስት ነው። እኛ መንግስት ያለን መንግስት የለንም። ሳውዲማ ወድ አይደለም። ሳውዲ ከፖለቲካ ጋር አያይዛ ሀበሻን አይኔ አልያት ግብፅን ውሃ ዘግታለች አለ። ጥሩ ይዘጋ፣ ምንም ችግር የለውም። እኛ ልቀቅ አይደለም ያልነው፣ ይዘጋ፣ አገራችን ትበልጽግ፣ ግን አገራችን አስገቡን ነው ያልነው። በቀን 8 በረራ አለ ይባላል። በቀን 8 በረራ ቢኖር እታይ ችግራችንን ወርደው ማይጠየቁን ልኳን ቡድኖቹ የት ገቡ? የት ደረሱ? የተላኩት እነዛ ሆዳም ኤምባሲ ቅምጥ ያስቀመጣቸው ቅምጦች ጋር ምን እየሰሩ ነው? እስረኛ ወርደው አልጎበኙም። እንደውም ይባስ ብሎ የልኳን ቡድኑ ከኢትዮጵያ ሳውዲ አረቢያ ገብቷል ከተባለ ጀምሮ ብሶባቸዋል። የማይማቱትን አሁን ክብራችንን እየነኩ እየመቱ እየደበደቡ ነው የሚወስዱ ወደ እስር ቤት። አራስ አራስ እንዴት ነው አራስ? የአንድ ቀን አራስ በየት ሀገር ታስራ ታውቃለች? በየት ሀገር ህፃን ልጆች ተለይተው ከእናቶቻቸው ታስረው ያውቃሉ? አያውቁም። አሁን ግን ኢሰባ መብታችን እየተገፈፍን ነው ሳውዲ አረቢያ ላይ ያለ ነው። እንደገና ደግሞ ሃይመኒታ የምትባል ሰውዬ የተሳሳተ information እያመጣ ዜጋችንን አታስጨርስ። Information ስታስተላልፉ ደግሞ ትክክለኛ information አስተላልፉልን እባካችሁ፣ እባካችሁ። ትላልቅ YouTuber ኦች በስነ ስርዓቱ የተጣራ information አስተላልፉልን። ምን ችግር አለው? አሁን ምሳሌ ጅዳ ሸራሄራ ላይ የሆነ ልጅ ትክክለኛ information በማስተላለፉ ብዙ ሰው የተረፉ በሱ የተነሳ፣ እሱ ባስተላለፈው እንደዛ አይነት information አስተላልፉ ካስተላለፋቸው ትክክለኛ information። አለበለዛ YouTuber ኤ እንዲያድግ እያልክ ውሸቱንም ምኑንም ምኑንም ከወዲያ ከወዲህ እየቀላቀልክ አታስተላልፋል። YouTuber ኦች እባካችሁ እባካችሁ፣ አሁን ህዝብ በተጨነቀበት ሰዓት ለ YouTuber ለ YouTube ኣችሁ አታስቡ፣ እንዲያድግላችሁ አትሆኑ። ስንት ዜጋችን ነው እስር ቤት እየተሰቃየ ያለው? ስንት ዜጋችን ነው በራብ፣ በብርድ፣ በውሃ ጥም የሚሰቃየው? ስንት እህቶቻችን ናቸው ነፍሰ ጡሮች መኝታ ቤቷ ደህና አልጋ ላይ ተኝታ የማይመቻት ነፍሰ ጡር እንዴት ነው በላጥ ላይ ተኝታ የሚመቻት? አረ ባካችሁ ባካችሁ ድምፅ እንሆናቸው ባካችሁ። ሳውዲ አረቢያ ሀበሻን አልይ ብላለች። መንግስታችን ግን ዜጎቹን ለመቀበል የከበደበት ምክንያት ምንድን ነው?
እኛ እኮ በሰላም ሀገራችን ቢያስገቡን አንፈልግም። እኛም የነሱን ሀገር አልሐምዱሊላህ ረቢን ዓለሚን። እኛም ለምለም የሆነች ሀገር አለችን፣ ግን መንግስት የለንም። መንግስት የለንም። የላካቸው ልኳን ቡድኖች ራሱ እንደተያዙት ወንድሞቻችንና እህቶቻችን እስር ቤት የገቡ ነው የሚመስለን። እስካሁን ምንም የተሰራ ነገር የለም። ምንም የተደረገ መፍትሄ የለም። እንዴት ነው ሰው በሙቀት ዝህ በረሃ ላይ ምግብ ሳይበላ፣ ውሃ ሳይጠጣ፣ ብርድ ልብስ ሳያገኝ፣ ከየአቅጣጫው በአራቱም አቅጣጫ ሙከይፍ ተከፍቶ ስንት መጫት አለ፣ ስንት አራስ አለ። ይሄንን እንኳ በነገራችን ላይ ተበቀሉን። ለግብፅ አግዘው ነው የተበቀሉን፣ ለመስሪያ አግዘው ነው የተበቀሉን። ግን ሲበቀሉን እነሱ እንዴት ነው ሀገራችን መንግስታችን አለኋችሁ ብሎ የማይቀበለን? አለኋችሁ ዜጎችን አታንገላታ አነሳልሃለሁ ብሎ ቢለው እኮ እንኳን የታሰሩት ያልታሰርነው ራሳችን በራሳችን ፈቃደኝነት እጃችንን እንሰጣለን። አሁን እጃችንን መስጠት ያቃተን እየተጎዳን ያለነው እስር ቤት ያለውን ጉዳትና ችግር እያየ ነው። ስንት ወንድሞቻችን ናቸው እናመልጣለን እያሉ ህይወት ያጡት? ስንት ወንድሞቻችን ናቸው እናመልጣለን ብለው በጥይት የተመቱት? ምክንያቱም የሚያነሳን የለማ። እስር ቤቱ ሞልቶ በየቦታው የሚታሰሩት ወንድሞቻችን እስር ቤቱ ይቁጠረው። በራብ የሚሰቃዩ ወንድሞቻችን እስር ቤት ይቁጠረው። መዋጮ ሲባል ግን መንግስትም ሆነ ኤምባሲ ዝፍዝፍ ተዘፍዝፎ አፉን ያሾላል ለመዋጮ። ግን ዜጋችን እንዲህ ሲሰቃይና እንደዚህ ሲጎዳ ግን አንድ እንኳ ወጥቶ ይሄ ነው ብሎ የተናገረ ኤምባሲ የለም። ኤምባሲ ጅዳ ተቀምጧል። ኤምባሲ ሪያድ ተቀምጧል። ግን እስኪ ቆይ ዜጎቻችንን እኛ በስነ ስርዓቱ እናንሳ ብለው አላሉም። አትደብድቧቸው፣ ከያዛችሁም በስነ ስርዓቱ በህጋዊ መንገድ ያዙና ወደ ስራ አስገቧቸው አላሉም። ከኤምባሲ በር ላይ የሹርጣ መኪና ይዛ ሲወጡ ልቅም እያደረገ እያፈሰ ወደ እስር ቤት ሲያስገባ ኤምባሲ እያየ ዝም ነው የሚለው። እንዴ እሱን ያስገባኛልን ብሎ ፈርቶ እንዲሁ አላውቅም። አለበለዚያ ልቀቁ፣ ኤምባሲዎች ልቀቁ። በአንድ ፊቱ ያለ መንግስት ይጮህልን። ኤምባሲ እያለ ለማንም አይጮህም። ሳውዲ አረቢያ ላይ ያላችሁ ኤምባሲዎች፣ የኢትዮጵያ ኤምባሲ ሆዳሞች፣ ለሆዳችሁ የተገዛችሁ ሌቦች ናችሁ። እናታችሁ ምን አለ ሰው ለዜጋው ያጎትህ ልጅ ያክስትህ ልጅ ነው። ያንተ ልጅ ብኮን ግን እንዲህ አትሆንም ነበር። አንተ ወራዳ ሉካን ቡድኑን እዛው እፍና አድርገህ ያዝክ። አንተ በሙስና የተጨማለቅ ኤምባሲ ሁላ ምን አለ ግን የኢትዮጵያ ኤምባሲ ፊሊፒን ቢሆን፣ ኢንዶኔሲያ ቢሆን፣ ኡጋንዳ፣ ኢንዶኔዥያ፣ ኬንያ ቢሆን ግን ዜጎቹን እንኳን እንደዚህ ሊሰቃዩበት ቀርቶ አይደለም ህይወት እንኳ አጥፍተው ፍርድ ሲሰጥባቸው ፍርዱን በስነ ስርዓቱ ትክክል ነው አይደለም ብለው አይተው ተቀብለው ገምግመው ነው ፍርዱን ተቀበሉም አልተቀበሉም። የኢትዮጵያ ኤምባሲ ግን እኔ ብቻ አላሁ አለም ምን እንደሆንክ አላህ ዝግት ያደርግህ። በተረፈ በመዳን ቤት ያላችሁ፣ ጫካ ለጫካ ያላችሁ ወንድሞቻችን ደግሞ የምትደበቁበትን ቦታ ቪዲዮ እየቀረጻችሁ አትላኩ። ምን ይሰራላችኋል እንዴ? ቪዲዮ መቀረጽ ከፈለጋችሁ አላህ ሰላሙን ባመጣው ሰዓት እዛው ጀበል ወጥተህ ትቀርጸዋለህ። አሁን ግን በችግር ሰዓት አትቀርጽ። በችግር ሰዓት የምትደበቅበትን እየቀረጽክ ቱክቱክ ላይ እየለቀክ በዛ በ location ይመጣልሃል። እባካችሁ እራሳችሁን እንኳን ለማዳን ሞክሩ። እንዴ ቀኑ እኮ ያልፋል፣ የማያልፍ የለም። ግን እስከዛው ድረስ እራሳችሁን ጠብቁ። ምናልባት ይሄ ቀን አልፎ ጥሩ ቀን ሊመጣ ይሆናል። በሰው ሀገርም አንፈልግም። እኛም ሀገራችን ብንገባ እዚህ የምንደክመውን ያህል ሀገራችን ከደከምን አናጣም። ቢሆንም ግን አልሐምዱሊላህ ረቢን ዓለሚን አላህ ከተራፊው ያድርገን። ራሳችሁን ጠብቁ። እናንተ በየጫካው በየጀበሉ ቪዲዮ የምትቀርጹ ልጆች፣ መደበቂያቸውን የምታሳዩ ልጆች ከአሁን ሰዓት ጀምራችሁ ተጠንቀቁ። ራሳችሁን ጠብቁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።